ሰላም ለሰው ልጅ በሙሉ፣ ሰላም ውድ የዩቲዩብ ቻናል ተመልካቾች፣ በአጠቃላይ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ዝት ዝት ይበል። ዛሬ ሰው ቤት አለና ድምፄን ደብቄ ነው፣ ቀንሼ ነው የማወራው። እንዴት ከረማችሁልን? እንደየሰዓታችሁ አቆጣጠር ሁላችሁም ሰላማችሁ ብዝት ይበልልኝ። እኔ ያለው እግዚአብሔር ይመስገን። Subscribe እያደረጋችሁ ነው። Subscribe እያደረጋችሁ 1000 እንኳን እንሙላና ከዛ ደግሞ እያደግን እያደግን እንሄዳለን ማለት ነው። ያው አንዳንድ ሰዎች ወይ ለራሳቸው አይሰሩ ወይ ሰው አያሰሩ፣ በየ comment ስር እየተርመጠመጡ የሚሳደቡ ብዙዎች አሉ። የሰው ልጅ ማንም በስድብ አያስቆመውም። ማንም በስድብ የቆመምም የለም። በመመካከር በመማማር ብዙ የሚለወጡ ነገሮች አሉና እንደዛ ነው መለወጥም መማማርም ያለብን እንጂ አንቺ ምን አገባሽ፣ አንቺ ምንድነሽ፣ አንቺ ምናምነሽ አይባልም። ሰው እስከሆንን ድረስ እንደ ሰው ልጅ ካሰብን ብዙ ተማምረን የማናውቃቸውን ማወቅ ያወቅናቸውን ማሳወቅ የኛ ኃላፊነት ነው። ልጆች እስካሉኝ ድረስ ነገ ልጆቼ ከዚህ prank ከሚያደርጉ ሰዎች ምንድነው ሊማሩ የሚችሉት? ልጆቻችን ስልክ ይጠቀማሉ። ልጆቻችን የሚጠቀሙት ስልክ ምንድን ነው የሚያስተምረው? ጥሩ ነው ወይስ መጥፎ ነው? ብዙ የሚያስተምሩ prank ኦች አሉ። ብዙ ላይን የሚቀፉ prank ኦች አሉ። ስለዚህ ከነዛ ውስጥ መርጠን ነው ማየት ያለብን። ግን የሚቀፉ prank ኦችን አይተን ደግሞ ማለፍ እንደ ሰው ይደብራል። ያ ሰው ቢዝነስን ለመስራት ወይንም እውቅናን ለማግኘት ነው የሚሯሯጠው። እኔ ደግሞ በአቅሜ ያንን ቢዝነስ እና እውቅናን ለማግኘት የሚሯሯጠውን መጥፎ ስራ ሰርቶ ገንዘብ ለማግኘት የሚሰራውን ሰው እንዲህ አይደለም እንዲህ ነው እያልን ካላስቆምን በስተቀረ ትውልድ ልናገኝ አንችልም። ስለዚህ ትውልድ ሊቀጥል የሚችለው ጥሩ ጥሩ ሰዎችን በመከተል ጥሩ ምግባር ያለውን ሰው በመስማትና በመማማር ነው እንደ ራሴ የማምነው። ምክንያቱም ሃይማኖቴም ቤተሰቤም ትምህርት ቤት የሚያስተማረኝ የሰፈሬ እናት አባቶች የሚያስተማሩኝ ይህን ስለሆነ ጥሩ ነገርን ስላስተማሩኝ እና ዛሬ ምን ለማለት ነው የፈለግኩትኝ፣ አንዳንዴ prank ብዙ የሚያደርጉ ሰዎች ያው እንዲህ ማጋጨት ደረጃ ድረስ ይደርሳል። Prank አንዳንዴ በጣም ብዙ ጊዜ እላለሁ ይጎዳል። መጠን አለው፣ ልክ አለው። Prank ስትደራረጉ ልክ አለው። ልካችሁን እወቁ። ልካችሁን አይታችሁ ስሩ እያለን እንነገራለን። ግን ልካችሁን ካላወቃችሁ ደግሞ ምን ላይ እንደምትደርሱ ታውቁታላችሁ። መጨረሻችሁ ምንድን ነው የሚሆነው? ወይ ጸብ፣ ወይ ድብድብ፣ ወይ ጓደኝነት እርስ በርስ መተጣጣት ነው የሚሆነው። ያ ከመሆኑ በፊት ደግሞ የምትሰሩትን ስራ ማወቅ እያንዳንዳችሁ ግዴታ አለባችሁ፣ ኃላፊነት አለባችሁ። ገና ለገና ያንን ሰው አስቃለሁ ብለህ ወይ ገና ለገና ያንን ሰው አስደስታለሁ ብለህ የሚያሳዝን prank ከሰራክ ያ ያንተ ጥፋት ነው እንጂ የምታደርገው ሰውዬ ጥፋት አይደለም። በ prank ስም ደግሞ ብዙ ጊዜ ብያለሁ ከዚህ በፊትም፣ በ prank ስም እኔ ለምሳሌ አንድ ሰውን prank ሳደርግ prank መሆኑን እያወቅኩኝ ያ ሰው አያውቅም፣ እኔ ግን prank መሆኑን አውቃለሁ። Prank ሳደርገው እየማልኩ አይደለም፣ አትማሉ። Prank መሆኑን እያወቃችሁ አትማሉ። በኋላ በራሳችሁ ላይ ጣጣ ታመጣላችሁ። መሀላ ጥሩ አይደለም። ሁላችሁም በየእምነታችሁ ስርዓታችሁን ጠብቃችሁ prank ማድረግ የምትችሉትን ነገር ማድረግ ትችላላችሁ። ምናልባት ያ ሰው ላያውቅ ይችላል። እስቲ እንደዚህ በል፣ እስቲ እንዲህ በል ብሎ፣ እስቲ ወላሂ በል፣ እስቲ ማርያምን በል፣ እስቲ እግዚአብሔርን በል ሊልክ ይችል ይሆናል ስለማያውቀው። እኔ ግን እያወቅኩኝ ማርያምን እግዚአብሔርን ወላሂ ማለት አልችልም። ምክንያቱም እያወቅኩትኝ reality ውን ስላልሆነ እየተናገርኩ ያለሁትኝ እዚህ ጋር የሆነ ነገር ለመስራት ስለሆነ የወጣሁትኝ ዋሽቼ የአምላኩን ስም መጥራት አልችልም። የፈለገ ቢዝነስ ቢሆን ማለት ነው። ስለዚህ እንደዚህ የምታደርጉ ሰዎች ጥንቃቄ ብታደርጉ፣ በ prank ስም የምትምሉ አሁንም እያየሁኝ ነው። ስለዚህ የምትምሉትን ነገር ተጠንቀቁ። Prank የምትደራረጉትን ነገር ተጠንቀቁ። ትላንትና ኡኡ ያስባሉ ብዙ ልጆች ዛሬ ፍቅር ሆነው እያየን ነው። ትላንትና በ prank ስም ብዙ ደረጃ ላይ የተደራረሱ ልጆች ዛሬ ተበጣብጠው ተለያይተው እያየን ነው። ትላንትና በ prank ስም የተሰዳደቡ የተሞላለጩ ልጆች ዛሬ ተራርቀው እያየን ነው። So ተነጋግረን ተማምረን ሁሉን ነገር ካላደረግን በስተቀረ ተያይዘን እያንዳንዳችን ለቢዝነስና ለእውቅና ብለን የማንጠብቀው ትውልድ ነው የምናፈራው። ቲክቶክ ላይ የምናየው ትውልድ የሚያስጠላ ነው። የሚያሳየው ስነ ምግባር፣ የሚናገረው ጋጠወጥነት፣ የሚያደርገው መጥፎ አስተዳደግነት አለውም። እኔ ምክንያቱም እኔ ስርዓት ይዞ ያሳደገኝ ቤተሰቤን ዛሬ ስልክ እንደ ልቤ እጄ ላይ ያገኘ ብዬ እጄ ላይ ይዤ የማይሆን ነገር ከተናገርኩኝ፣ የማይሆን ነገር ራሴን የሚያሰድብ ነገር ከተናገርኩኝ የቤተሰቦቼ አይደለም ጥፋት፣ የኔ ነው። ምክንያቱም ቴክኖሎጂ መጣ ብለን ቴክኖሎጂ ከተራቀቀ ጋር አብረን እየተራቀቅን ቤተሰቤን ማሰደብ እንትን አይደለም። ስርዓቴን ይዤ ቤተሰቤ ባሳደገኝ መልኩ ሃይማኖቴ በመከረኝ ነገር ነው ማደግ፣ መለወጥ፣ መቀየር ያለብኝ እንጂ ትናንትና ምንም ሳይኖራቸው ያስተማሩኝን ቤተሰቦቼን፣ ምንም ሳይኖራቸው እዚህ ደረጃ ያደረሱኝን ቤተሰቦቼን ዛሬ ስልክ አለኝ፣ ዛሬ እንደፈለገኝ ቴክኖሎጂ እጄ ላይ ነው፣ ዛሬ እንደፈለገኝ ኢንተርኔት አለኝ ብዬ የማይገባ ነገር ተናግሬ የማይገባ ነገር አድርጌ ቢዝነስ መስራትን ስለማልፈልግ፣ ቤተሰቦቼን ማሰደብ ስለማልፈልግ፣ ራሴንም ማዋረድ ስለማልፈልግ፣ በአሁን ሰዓት ላይ ብዙዎች ወርደው የሚዋረዱበት ዘመን ላይ ነው ያለነው። ወርደው በእድሜ፣ በእውቅና፣ በተለያዩ ነገሮች ማለት ነው። ስለዚህ ይሄ ነገር መሆን የለበትም። በቃ ያላወቁትን እንዲህ አይደለም መሆን ያለበት። በቃ ምናልባት እነዛ ሰዎች ወይ አውቀውም ሊሆን ይችላል of course፣ ግን ደግሞ እነሱ አውቀው ቢዝነስ ሊሰሩ የተነሱትን ሰዎች እኛ ተዉ ካላልን ማን ነው ሊላቸው የሚችለው? እኔ ዛሬ መጥፎ ነገር እኮ ከተናገርኩኝ ነገ ልጄ ጋር ይደርሳል፣ ነገ እናቴ ጋር ይደርሳል፣ አባቴ ጋር ይደርሳል፣ ያዩታል። ምን አይነት ቤተሰብ ነው ያሳደገሽ? ሰፈሪ ሰዎች ያዩታል። ምን አይነት ቤተሰብ አሰዳቢ ነሽ? ምን አይነት ቤተሰብ ነው ያሳደገሽ? ቤተሰቦቼን ለምን አሰድባለሁ? ምንም በማያውቁት ነገር ስርዓቴን ይዤ አድጌ ስርዓቴን ይዤ እዚህ ደርሼ ዛሬ ስልክ እጄ ላይ ያገኘ ብዬ ጋጦጥ ከሆንኩኝ ቤተሰቦቼን አይወክልም እኔን እንጂ። ስለዚህ የምናደርገውን የምንሰራውን ካልተጠነቀቅን ከባድ ነው። ሩታና አብርሽ መጨረሻቸውን እግዚአብሔር ያሳምረው። ለፍቅር ዋጋ እየከፈሉን ነው። እንትናም ሄደዋል፣ ማነው ሙቤም ሄደዋል። ማነች እህቱም ሄሉ ማነች ሀይሜም ካልሄድኩ ብላ ጦርነት አንስታ ነበረ ቀርታለች። እነሱ ምርጥ ቦታ ነው ያሉት። ግዴታ ሁሉን ካላየን ካላወቀን ማለት የለብንም። እና የምትደራረጉን prank እየለያችሁ፣ ሙቢ ራሱ ባለፈው የሰራው prank እንዴት የሚያስጠላ prank ነው። ቤተሰብ፣ ዘመድ፣ ጎረቤት መበጥበጥ ጥሩ አይደለም። ደንግጠው ሰዎቹ ምንድን ነው ምን ሆነው ምናምን ነገር ብለው የሰው ልብ መደንገጥ አንተ መጥፎ ቦታ ላይ ሊጥለን ይችል ይሆናል። እኛ ለቢዝነሳችን ብለን ማለት ነው። ው ብለህ ነጠላ ለብሰህ አዘቅዝቀህ ስትጮህ ጎረቤቶች ምንድን ነው ምናምን ወይ ነግረካቸው ቢሆን okay፣ ሳትነግራቸው ግን ሰፈር መበጥበጥ፣ ሰፈር መረበሽ ይባላል። ስለዚህ የምትሰሩትን የምታደርጉትን ነገር እያወቃችሁ ወደ ራሳችሁ እየተመለሳችሁ ብታደርጉት ማለት እፈልጋለሁ። ማርክም እንግዲህ የተናገረውን ሰምታችኋል። ማርክም ጥሩ ሁኔታ ላይ እንዳለ ወደ ራሱ እየተመለሰ መሆኑን ሰምተናል። ዳግም ተመልሰው እንደማይመጡ ያለውን ነገር ሰምተናል። በቃ ምክንያቱም እንግዲህ እነሱ ናቸው የሚያውቁት። አንድ ቀን እንደ ታሪክ አነበዋለሁ መጽሐፍ እንደ ታሪክ ተርኳለሁ ብሏል አለ። ያንን እንደ ታሪክ የሚተርከውን እስከምንሰማ ድረስ ደግሞ እንጠብቀው። ስለዚህ ሰውንም ጫና ባትጭኑ ባታደርጉ፣ ግድ ደውላችሁ እያጨናነቃችሁ የምትበጠብጡ ሰዎች ወይንም ደግሞ ግድ ካልነገርከን ቦታህን ያለበትን ካላወከን፣ ማነው አብርሽ ያለህበትን ካላሳወከን፣ መተን ካላየንክ፣ መተን አብረን አንሶላ ካልተጋፈፍንክ፣ ማርክ ያለህበት ቦታ መተን በግድ የማይሆነውን ካልበጠበጥንህ፣ እንደዚህ ካላረግንህ ማለት አይጠበቅብንም። በቃ ያ ሰው የራሱ ያለበት አሁን ያለበት ህይወቱ ከተመቸው መራቅ ነው። በቃ ማየት የሚለቁትን ማየት፣ ማዳመጥ፣ መስማት፣ ጥሩ ከሆነ ጥሩ ነው ብለን መደገፍ፣ ጥሩ ካልሆነ ደግሞ መጥፎ ነው ብለን መንቀፍ ግዴታችን ነው። እንደ ሰው እንደ ኢትዮጵያዊነት ማለት ነው። እንዳደግንበት ማህበረሰብ እንዳደግንበት ሃይማኖትና ቤተሰብ እንጂ መኖር ያለብን እንደ ሌላው ጋጦጥ ሆነን መኖርና ማደግ ገንዘብ ለቢዝነስ ብለን ሌላ ደረጃ ውስጥ መግባት አይጠበቅብንም። ስለዚህ ወደ ራሳችን ተመልሰን ነገሮችን ሁሉ እንዲስተካከሉ ለማድረግ ኃላፊነት አለብን ማለት ነው።
ስለዚህ እያንዳንዱ ዛሬ በአሁኑ ሰዓት ላይ ሁሉም በቃ ቁጭ ብሎ ስራን ነው የሚፈልገው። በቃ ቁጭ ብሎ ደግሞ ቴክኖሎጂ እንድንበላ ካዘጋጀልን መጠቀም ካለብን እንጠቀምበታለን። ራሳችንን መጥፎ እንትን ውስጥ ሳንከት ማለት ነው። ጥሩ ጥሩ ነገር ሰርተን እንለወጣለን። ስለዚህ ለምን መጥፎ ነገርስ ለመስራት እንሯሯጣለን? ለምን ያልሆነ notification ላይ እንጽፋለን? ለምን ያልሆነ ወተን ቪዲዮ እንሰራለን? ለምን ያልሆነ ብዙ ነገር እናደርጋለን? በቃ ነገር ሁሉ ለበጎ ነው ብለን ማለፍ ያለብን እኛ ነን። ሁሉን ካላሳለፍን በስተቀረ መጨረሻ እንትን እንላለን። ስለዚህ ማወቅና መስማት መረዳት ያለብንን በአግባቡ እየተጠቀምን ማደግ እንችላለን ለማለት እወዳለሁኝ። በተረፈ ሀሳብ አስተያየታችሁን ለምታስቀምጡልኝ እጅግ በጣም ከልብ አመሰግናለሁኝ። ለምታበረታቱኝ thank you ማለት እወዳለሁኝ። በያላችሁበት ሰላማችሁ ይብዛልኝ። Subscribe እያደረጋችሁ ያላረጋችሁ ተቀላቀሉ። በተረፈ like ኡን ስትጀምሩ ግጭት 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 አድርጉ። Comment ኣችሁንም ልክ እንደዛው thank you so much ማለት እወዳለሁኝ። ሰላማችሁ በያላችሁበት ይብዛልኝ።